በክርስትና መካከል እንዴት አይነት ልዩነት ፈጠሩ፣ ምን አይነት የቤት ስራ ሰሩ ስንል ደግሞ የበለጠ እነዚህ ሰዎች ምን አይነት ክፋት ውስጥ እንዳሉ ትረዳላችሁ። እና እኔ በእውነት እድሉን አግኝቼ እነዚህ የኢትዮጵያን እስልምና ሃይማኖት በሚመለከት የሃይማኖት ነፃነት መከበር አለበት ብለው የተነሱ ሰዎች ረጅም ጊዜ አብሬያቸው አሳልፌያለሁ። በእውነትና በእምነት እነግራቸዋለሁ። በእነሱ ውስጥ አሸባሪነት የሚታየው ህወሓት ብቻ ነው። እነዚህ ልጆች ፈጽሞ በኢትዮጵያዊነታቸው ድርድር አያውቁም። ኢትዮጵያዊነት ላይ ቁርጥ አቋም አላቸው። የሃይማኖት ልዩነት ተከባብሮ አንዱ የሌላውን ሃይማኖት ሳይገፋ ሁሉም ሃይማኖቶች በወደዱት ባመኑት እንዲሄዱ የሚፈልጉ፣ ሃይማኖትን በግድ በሌላው ላይ መጫን ቁርአናዊ አይደለም ብለው በድፍረት የሚያስተምሩ፣ በድፍረት ብቻ ሳይሆን እውነቱን ለመናገር የማይሳሱ፣ ይሄን እውነት ለመናገር እውነት ልንገራችሁ፣ እነሱ አሸባሪ ብለው ነው ያሰሯቸውና አቡበከርና አህመዲን ጀበል፣ ካሚል ሸምሱ፣ አህመድ ሙስጠፋ፣ ካሊድ ኢብራሂም፣ መሐመድ አባተ፣ እነዚህ ሰዎች እነሱ አሸባሪ ብለው አሰሯቸው። እነ ግን አይኔ ያየ የተራበ ሰው ሲያዩ የሚያለቅሱ፣ 200 300 ብር፣ 1000 ብር፣ 2000 ብር አጥቶ የእስር ጊዜው ከመፈቻው የደረሰን ሰው ይሄው ከቤተሰቦቻቸው ቀንሰው እስረኛ የሚያስፈቱ ኢትዮጵያውያን ናቸው። ይሄንን ሳልናገር ባላልፍ የምር ሕሊና ይወቅሰኛል። እና ለነዚህ ልጆች፣ ለኢትዮጵያ የሙስሊሙ መፍትሄ አፈላላጊ ኮሚቴዎች ላሳዩት ጽናት፣ ላሳዩን የትግል ስልት የእውነት እባካችሁ በደንብ በሞራል። ይሄ በእውነት ይገባቸዋል። አቡበከር አህመድ፣ አህመዲን ጀበል፣ ካሚል ሸምሱ፣ አህመድ ሙስጠፋ፣ መሐመድ አባተ፣ ካሊድ ኢብራሂም፣ እነዚህ የተወደዱ ኢትዮጵያውያን ናቸው። እዚሁ እንደቆማችሁ እነሱ ላይ ይኸው ግፍ የተቀበሉትን መከራ ነገርኳችሁ። በመካከላቸው ሁልጊዜም የሚያሳዝነኝ አሁን የጻፍኩትን መጽሐፍ መታሰቢያነቱ ማስታወሻነቱ ለሱ እንዲሆን ያደረግኩት ከነሱ ከሙስሊሞች መካከል፣ ከሙስሊሙ መፍትሄ አፈላላጊ ሰዎች መካከል፣ ለእምነት ነፃነት ከታገሉት መካከል ሙባረክ እንድሪስ የሚባል ልጅ ማዕከላዊ ከባድ መከራ ከተቀበለ በኋላ ሕክምና አጥቶ ቂሊንጦ ላይ ሞቷል። ለዚህ የተወደደ የኢትዮጵያ ልጅ መታሰቢያ እንዲሆን፣ ማስታወሻ እንዲሆን ነው መጽሐፌ ላይ፣ አሁን የጻፍኩት መጽሐፍ ላይ የወሰንኩት ይሄንን ለማስታወስ ነው። በሙስሊሙና በክርስቲያኑ መካከል እንዴት ያለ የጥላቻ ግንብ እንዲፈጠር ለማድረግ ይኸው አጋሮ ያለውን ላስታውሳችሁ። አጋሮ ላይ አንድ ጭፍጨፋ፣ እንደውም ሰሞኑን እንደ አዲስ ደግሞ ቪዲዮ እየተለቀቀ ነው። በአሁኑ ጥሩ ተተርጉሟል። አጋሮና ጅማ ላይ በመሰዊያው ስር ካህን ሲገደል፣ ካህን ሲታረድ ኦሮሞ ነው እንደዚህ ያደረገን እንድንል ነው የተፈለገው፣ ወይም ሙስሊሙ ነው እንደዚህ ያደረገን እንድንል ነው የተፈለገው። ቅድም እንዳልኳችሁ የኢትዮጵያ ሙስሊሞች ሰው ሲርበው ሲያዩ የሚያዝኑ፣ እኔ እንዴት ለመግለጽ እቸገራለሁ። የምር የእውነት ሀገራቸውን የሚወዱ፣ እነዚህን እንደ ጠላት እንድናያቸው፣ በአስፈሪ ሁኔታ እንድንስላቸው በእኛ ውስጥ ክፉ ነገር ለማሳደር ይሄንን አደረጉ። አይታችኋል። መረጃ በቅርብ ጊዜ እየወጣ ስለሆነ ደግሞ ይደርሳችኋል። ይሄን ሲመሩ የነበሩት ሂጃብ ማነው ሂጃብ የለበሱ ወታደሮች ቀሚሱ ከፍ ሲል ከስር ዩኒፎርሙ ይታይ ነበረ። አሁን በቅርቡ የመጣውን ቪዲዮ ትመለከታላችሁ። ይሄንን አድርገው ነው በእኛ መካከል የጥላቻ ግንብ የዘሩት። ስለዚህ መፍትሄው የጥላቻውን ግንብ ማፍረስ ነው። ለኢትዮጵያ ሙስሊም ስጋት አይደለም በምንም ታምር።
የኢትዮጵያ ሙስሊሞች ከኢትዮጵያ ውጭ ሀገር የላቸውም። ወደፊትም በተለያዩ መንገዶች ያገኘሁትን ልምድና ከነሱ ጋር ያሳለፍኩትን ጊዜ የምናገረው ይሆናል። የምር እጅግ በጣም ነው የምትደነቁት። ለሀገራቸው ያላቸው ክብርና ፍቅር ስጋቶች አይደሉም። ክርስቲያኑ እንደ ሃይማኖት ስጋት አይደለም። ለክርስቲያኑ በፍጹም ሙስሊም ስጋቴ ነው ብለህ አታስብ። ኢትዮጵያ ውስጥ የኢትዮጵያዊነት ሚና ይዘናል። ስለዚህ ይሄንን ነው የምናስበው። እስልምና ተገፍቷል ብለው ሺህ ጊዜ ነግረውን ኢትዮጵያን እንዲጠሉ ለማድረግ ሙስሊሙ ላይ ያልሰሩት ስራ የለም ነው አሏቸው። እነዚህ ልጆች እምቢ አሉ። ገባቸው ሚስጥሩ። እስልምና በዓለም ላይ የመጥፋት አደጋ ሲጋረጥበት survive ማድረግ የቻለው፣ እንደገና ማበብ የቻለው ኢትዮጵያ ውስጥ ነው። ልንገራችሁ፣ ነቢዩ መሐመድ እናታቸው ነቢዩ መሐመድ መጸነሳቸውን ሳያውቁ አመመኝ ሲሉ ጸንሰው ይሆናል ብለው ነቢዩ መጸነሳቸውን ለእናትየው የነገረችው ኢትዮጵያዊት ናት። የመጀመሪያውን አዛን ያለው ኢትዮጵያዊ ነው። እስልምናን ከኢትዮጵያ እንዴት መነጠል ይቻላል? አይቻልም። ዴሞክራሲ ማለት ይሄ ነው። ሰው ባመነበት እንዲያምን እድል መስጠት ማለት ነው። የኔ ብቻ ያለ ማለት ማለት ነው። ስለዚህ እስልምናና ክርስትና መካከል ሰርተነዋል ያሉትን ግንብ ህዝቡ፣ ወጣቱ፣ በተለይ ደግሞ ሙስሊሙ ማህበረሰብ ባሳየው ቀጣይነት ያለው ተከታታይነት ያለው ሰላማዊ ትግል ሰብሮ አሳይቶናል። ስለዚህ ይሄን አጀንዳ ደጋግመን ሰርተን ይሄን አጀንዳ እንደገና እንዳይጠቀሙበት ማድረግ ነው። የፈለጉትን ቢያደርጉ በፍጹም give up ማድረግ የለብንም። አቡበከር ይሄን ያደረገው no አላቸው። እንለቃለን፣ ይቅርታ ጠይቁና ፈርሙና ውጡ አሉት። Documentary ሳይሰሩ በፊት የምነግራችሁ፣ አለበለዛ እስላማዊ መንግስት ሊመሰርቱ ነበር ብለን ቪዲዮ እንለቃለን፣ እንዲህ እናደርጋችኋለን፣ ከእኛ ጋር እንስማማና እኛ የምንላችሁን ፈጽሙ ውጡ አሏቸው። አይ ነው፣ እምቢ። ስለዚህ እናደርገዋለን፣ እምቢ፣ እንለቀዋለን አሉ። ልቀቁ የኢትዮጵያ ሕዝብ፣ እኔ እስላማዊ መንግስት ለመመስረት ተነስቻለሁ ብዬ ተናግሬ እናንተ በቪዲዮ ለቃችሁት የኢትዮጵያ ሕዝብ ወይ እኔን ወይ እናንተን ያምናል፣ ልቀቁት። ጀግንነት ይሄ። ለቀቁት። አቡበከርን ነው ህወሓትን ነው የምናምነው እኛ። እኛ ይኸው ያጨበጨብን ያለነው ለህወሓት አይደለም፣ ለአቡበከር ነው። አቡበከር በምን ሁኔታ ውስጥ እንደዛ እንዲናገር እንደተደረገ፣ እንዴት ቀነጫጭበው ቆራርጠው documentary እንደሰሩ እናውቃለንና ነው። ምም ከመጡ ጥሩ ነው፣ ይምጡ። መቼም የተጨነቀ ሰው ማይገባበት የለም። እኛ ነፃ ነን። እኛ አእምሯችን ነፃ ነው። እኛ የሚያስጨንቀን የሀገር ጉዳይ ነው። እነሱ ሌት ተቀን እንቅልፍ የላቸውም። አይ ነው፣ ይሄን አውቃለሁ በሚገባ። ስለዚህ ምን አለ አልኩት። አይ በኢትዮጵያ ውስጥ አንድም የፖለቲካ እስረኛ የለም። ሌላው ኢትዮጵያ ውስጥ ፈጽሞ torture የሚባል ነገር አንፈጽምም ብሏል አለኝ። አይፈጸምም ብሏል አለኝ። አይ ትክክል ነው፣ በሱ ትክክል ነው። ማዕከላዊ አንድ ክፍል ውስጥ ሆነን ከትግራይ አዲዳሮ ከሚባል ቦታ አፈወርቂ የሚባል አንድ ልጅ ለኤርትራ መረጃ ሰጥተሃል ብለው ይዘውት መጡ። እኔ ያለሁበት ክፍል ታጋይ የነበረ ሰው ነው። ከእነሱ ጋር ታግሏል። ሰውነቱ ላይ ጥይት አለ ምናምን። እንደገባ ሁሌ ወደዛ ክፍል የሚገባን ሰው ቀጥሎ የሚጠብቀውን ነገር እንዲዘጋጅበት እንነግራለን። ያው ማታ በዚህ ሰዓት ትጠራለህ፣ እንደዚህ አይነት ግርፊያ አለ፣ ከዛ በኋላ እንደዚህ ያደርጉሃል፣ ወይ ተዘቅዝቀህ ለ3 ለ4 ሰዓት ልትቆይ ትችላለህ። ከዛ ከ2 ከ3 ቀን በኋላ በጣም ጨለማ ቤት አለ፣ እዛም ልትሄድ ትችላለህ። እንደዚህ አይነት ዝግጅት አድርግ፣ የስነ ልቦና ዝግጅት እንዲያደርግ ያለፍንበትን እነግራለን። እና አፈወርቂም ተረኛ ሆኖ ሲመጣ ነገርነው። ስነግረው ባለዚህም ሆነ የመንግስት ስም ታጠፋለህ እንዲህ አለኝ። እስር ቤት ውስጥ ለእሱ የሚጠቅመውን የስነ ልቦና ዝግጅት እንዲያደርግ ስለነገርኩት እሱ የመንግስት ስም ልታጠፋ ነው እዚህም ሆነ አለኝ። አይ ጥሩ እንግዲህ ትክክለኛ እውነተኛ እስረኛ ከሆንክ ደርሰህ ስትመጣ እንነጋገራለን አልኩት። እኔ አውቃለሁ እዛ ሲሄድ ምን እንደሚገጥመው። እና እንዳልኩትም ጠሩት፣ ሄደ፣ አናገሩትና መጀመሪያ life history እንደው professional በሚመስል መልኩ ቁጭ አድርገው ጠየቁት።
የተወለደበትን አጠቃላይ የህይወት ታሪኩን መዘገቡና በቃ ሂድ አሉት። መጣ። እውነትም ምርመራ እሱ ነው የመሰለው ለሱ። እንዴት ሆንክ አፈወርቂ ምናምን አለው። ለመንግስቱ ስታጠፉ ነው እንጂ አለኝ። በእሱ ቋንቋ ነው የተናገርኩት፣ ይቅርታ ይደረግልኝ። አሃ ምንም አላሉህም? አላሉኝም። Okay ድጋሚ ይጠራዋል። አዎ ወይ ነገ ይጠራዋል፣ ወይ ዛሬ ማታ ወይ ነገ አልኩት። ያው በአብዛኛው የዛን የዕለት ሁለት ማታ ስለሆነ የሚጠራው የዕለት ሁለት ማታ ተጠራ። ከእኩለ ሌሊት በኋላ ነው የተመለሰው። ሰው በጨለማ ውስጥ ነጭ ሆኖ ይታያቸዋል። ነጭ ነጭ አድርገው አመጡት። እነሱ ለማንም አይመለሱም። እንደገባ ኩርትምትም ብሎ ወደቀ። ያው ተገርፎ የመጣ ሰው ቶሎ አስተኝቶ ሰውነቱን በባዝሊን ማሸት ነው እና ለዚህ ደግሞ በጣም ጥሩ ጎበዝ ልጆች ነበሩ። ትንሽ ከእኛም ቀደም ብሎ የገቡ ማለት ነው። እና ትንሽ ጊዜ ፋታ ሰጠነውና እኔው ነው ያናገርኩት። አሁንም አፈወርቂ መቱህ እንዴ አልኩት። ዋይ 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 ዋይ፣ ምን ነው ሞተወኝማ ለደርግ ያሸንፍ ነው መስሎኝ፣ ለካ አዲስ አበባ ነው ያለ ደርግ አልተሸነፈም ለካ። ስለዚህ አባይ ፀሐይም ደርግ አልተሸነፈም የሚለው የተገረፈለት አሁን አልተገረፈም። አሁን የደረሰበት ነገር የለም። ጠቅላይ ሚኒስትሩ የግለሰብ እስረኛ የግለሰብ እስር ቤት ጭምር አለ ብሎ በኢትዮጵያ ውስጥ ግለሰቦች ጭምር እስር ቤት አላቸው ይላል። ግለሰቦች እስር ቤት እስከሚከፍቱ ያልተቆጣጠረ ስርዓት እስር ቤት ምን እንደሚደረግ የሚያውቅ ከሆነ በእርግጥ torture አለ። የማያውቅ ከሆነ ግን በዚህ level መቆጣጠር አንችልም ማለት ነው የሚሻለው፣ እንደው የመንግስት አመራር ስለሆነ ማለት ነው። በቀጥታ በእነሱ ትዕዛዝ የሚፈጸመውን ግፍ በሚገባ እያወቁ ምን እየተደረገ እንደሆነ እዛ ሲኦል የሆነ ቤት ውስጥ እና ግን መጥተው ለሚያደምጧቸው ሰዎች በእኛ በኩል የሚፈጸም torture የለም ብለው ነው የተናገሩት። እና አንድ ልጨምር፣